ስላደረስከን ምስጋና ላንተ ይሁን፣ አሜን። መጋቤ ሐዲስ መምህር ሉለቃል ቀሲስ ገብረ ሕይወት፣ በዚህም የተሰበሰባችሁ በብር ወይም በወርቅ ሳይሆን በንጹሕ ደም ልጅነትን ያገኛችሁ የታላቁ ንጉሥ የእግዚአብሔር ልጆች በወደደንና ባፈቀረን በጌታችን በኢየሱስ ክርስቶስ ስም እንደምን አደራችሁ? እንደምን አደራችሁ? አሜን። የልዑል እግዚአብሔር ስም ለዘላለሙ የተመሰገነ ይሁን። እንኳን ለታላቁ መልአክ ለቅዱስ ሚካኤል ክብረ በዓል አደረሳችሁ አደረሰን። እንግዲህ መምህር እንደተናገሩት በኋላ በዓሉን ምክንያት በማድረግ ወረቦች ስለሚኖሩ ዛሬ ስለ በዓሉ ሳይሆን መንፈስ ቅዱስ ሌላ ቃል ከኛ እንድንወያይ ይህን ሀሳብ ወደ አእምሮ ያምጥቷልና የሚቀረውን ጊዜ ለጌታ መንፈስ ቅዱስ አሳልፈን እንሰጣለን። ይህም ቃል እንደዚህ ይላል፣ ይህ እንዴት ይሆናል? ይህ እንዴት ይሆናል? ይህ እንዴት ይሆናል? ምንድነው የትምህርታችን ርዕስ? ይህ እንዴት ይሆናል? ይህ እንዴት ይሆናል ብላችሁ ታውቃላችሁ ወይስ እኔ ብቻ ነኝ? ሁላችንም እርግጠኛ ነኝ በሕይወታችን አንዴ ሳይሆን ዘውትር የምንጠይቀው ጥያቄ ነው። ይህ እንዴት ይሆናል? ይህንን ጥያቄ የምናገኘው የሉቃስ ወንጌል ምዕራፍ 1 ላይ ነው። ምዕራፍ 1 ላይ የመልአኩ የቅዱስ ገብርኤል ብስራት ለእመቤታችን እናገኘዋለን። በአጭሩ ምዕራፍ 1 ቁጥር 26 ጀምሮ እስከ 37 ማየት ይቻላል። ቁጥር 31 ጀምሮ ያለውን ብቻ አነብላችኋለሁ ላሁኑ። መልአኩም እንደዚህ አለ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል ይላል። ቁጥር 31 እና 32 ላይ መልአኩ ለ15 ዓመት ልጅ በቤተክርስቲያናችን ስርዓት ነው የሚባለው ከፊቷ መጥቶ ይሄን ትልቅ ነገር ይነግራታል። እሷም እንደዚህ አለች ይላል። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው ይላል። ይህ እንዴት ይሆናል? እግዚአብሔር ያሰበውን ታላቅ ነገር ሲነግራት ተገርማ ተደንቃ ምን አለች? አላችሁ አይደል እዚህ? እሺ፣ ምን አለችው? ይህ እንዴት ይሆናል አለችው። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 19 ላይ እንደዚህ ይላል። አምላካችን እንደዚህ ይለናል፣ እነሆ አዲስ ነገርን አደርጋለሁ ይላል። እነሆ አዲስ ነገርን ይላል። እግዚአብሔር በሁላችንም ሕይወት ውስጥ ዛሬ አዲስ ነገርን አደርጋለሁ ይላል። እግዚአብሔር በእኛ ውስጥ አዲስ ነገርን ለማድረግ ሐሳብ አለው። አሁን ያለንን ሕይወት እግዚአብሔር ይቀይርልናል። እግዚአብሔር አዲስ ነገርን ግን አደርጋለሁ ሲል ዛሬ በሕይወታችን ላይ ብዙ ጊዜ እኛ የምንለው ይህ እንዴት ይሆናል? አዲስ በእኔ ሕይወት ውስጥ እንዴት ይሆናል? እንዴት ይሆናል እንላለን። እግዚአብሔር ይሄንን ሲነግረን ወዲያው የምናቀርበው ምክንያቶቻችንን ነው። እግዚአብሔር ጤናችን ጠፍቶ ከሆነ ለጤናህ አዲስ ነገር ላደርግ ነው ስንል ምን እንላለን? አረ ሐኪሙ ያለውን እንደው አላየው ይሆናል።
ውስጤ የሚሰማኝን ድካም አታውቅ ይሆናል የምንልበትም ጊዜ ሊኖር ይችላል። እንዴት ይሆናል እንላለን። እግዚአብሔር ልጅ ልሰጥሽ ነው ይላል። አዲስ በረከት ልሰጥሽ ነው ይላል። ግን ምን እንላለን? እንዴት ይሆናል? እኔማ መካን ተብያለሁ እንል ይሆናል። እግዚአብሔር አዲስ ነገርን ያደርጋል። እግዚአብሔር ቤትህን ልባርከው ነው፣ አዲስ ነገር ላደርግ ነው ይላል። እንዴት ይሆናል? እግዚአብሔር መቼስ ምንም አይሳንህም፣ ግን ባንኬን አላየኸው ይሆናል እንል ይሆናል። እንዴት ነው በእኔው ሕይወት ውስጥ አዲስ ነገር ልታደርግ የምትችለው እንላለን። እንዴት እንጠይቃለን። ብዙ ጊዜ እግዚአብሔር ሐሳቡን ሲገልጽልን ምክንያቶችን እናቀርባለን። መጽሐፍ ቅዱስ ላይ የሙሴን ታሪክ ስናይ ዘጸአት ምዕራፍ 3 ቁጥር 10 ላይ እንደዚህ አለው እግዚአብሔር ሙሴን፣ አሁንም ና ሕዝቤን የእስራኤልን ልጆች ከግብጽ ታወጣ ዘንድ ወደ ፈርዖን እልክሃለሁ አለው። እዩት፣ እግዚአብሔር ሙሴን መርጦ ለስራ ሊልከው ነው። እግዚአብሔር ሙሴን ያለው ልልክህ ነው አይደለ? ግን ሙሴ ምን አለው? እሺ እላካለሁ ወይ አልላክም አላለም። ምንድነው ያለው? እኔ አፌ ኮልታፋ ነው አለ። እግዚአብሔር አዲስ ነገር ላደርግ ነው እያለው ሙሴን፣ ሙሴ ግን የሚያቀርበው ምንድነው? ምክንያት፣ ድክመቱን ነው እየገለጸ ያለው ሙሴ። የኤርሚያስንም ታሪክ ስናይ ነቢዩ ኤርሚያስ ምዕራፍ 1 ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። የእግዚአብሔር ቃል ወደ ነቢዩ ኤርሚያስ መጣና ለአሕዛብ ነቢይ አድርጌሃለሁ አለው። ምንም ያልነበረውን ሰው ኤርሚያስን ነቢይ አድርጌሃለሁ አለው። ግን ምን አለው ነቢዩ? ቃሉን ላንብብላችሁ። ወዮ ጌታ እግዚአብሔር፣ እነሆ እኔ ብላቴና ነኝና እናገር ዘንድ አላውቅም አለው። እግዚአብሔር ኤርሚያስን ነቢይ እንዲሆን በሕይወቱ አዲስ ነገር ሊያደርግ ወስኗል። ሲነግረው ግን ምን አለ ነቢዩ? እንደውም ቃሉ ደስ ይለኛል። ወዮ አለ ይላል። ለምን የታየው ወዲያውኑ እንደማይችል ሆኖ ነው። እኔ ነቢይ ልታደርገኝ እንዴት ብላ ነኝ፣ ገና እኮ ልጅ ነኝ ብሎ ምክንያቱን አቀረበ። እግዚአብሔር አዲስ ነገር ሊያደርግልን ስል ምክንያት እናቀርባለን። ነቢዩ ኤርሚያስ ለእግዚአብሔር እንደዛ ሲለው ምክንያቱን ሲያቀርብ እግዚአብሔር ግን እንደዚህ አለው ይላል። ወደምሰድህ ሁሉ ዘንድ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል አለ። ብላቴና ነኝ አትበል፣ ብላቴና ነኝ አትበል፣ አትበል አለው እግዚአብሔር። ምክንያቱን ሲያቀርብ እግዚአብሔር ምንድነው ያለው? አትበል። እስቲ አትበል በሉ። እግዚአብሔር አዲስ ነገር ሊያደርግ ነውና ያላችሁን ምክንያት ሁሉ አትበሉ። እስቲ ለራሳችሁ ያለኝን ምክንያት ሁሉ አልልም በሉ፣ አልልም በሉ። ለምን ጌታ እግዚአብሔር የሚለው አትበል ነው። አዲስ ነገርን ሊያደርግ ነውና እግዚአብሔር በሕይወታችሁ፣ በሰፈራችሁ፣ በአካባቢያችሁ፣ በቤተሰባችሁ፣ በሕይወታችሁ። ስለዚህ አትበሉ፣ ምክንያታችሁን አታቅርቡ።
ከዚህ ታሪክ ላይ ስናየው የሚገርመው ወደ አዲስ ኪዳን ደግሞ ስንሄድ የዘካርያስን ታሪክ እናያለን። ዘካርያስ ካህን ነው። ቤተ መቅደስ ውስጥ ገብቶ ልጅ ይፈልጋሉ። መልአኩም ልጅ እንደሚወልዱ ሲነግራቸው ምን አለ ግን ዘካርያስ? እኔ ሽማግሌ ነኝ፣ ሚስቴም በእድሜዋ አርጅታለች። ምክንያት ልጅ ይፈልጋሉ። ሲነገረው ግን ዘካርያስ ምን አለ? ሽማግሌ ነኝ። ልጅ ግን እኮ እየጠየቀ ነው። ልጅ እየጠየቀ እሺ ጸሎት ተሰምቷል፣ ልጅ ትወልዳለህ። አሁን ግን ምክንያቱን አንዳንድ ጊዜ የምንጸልየውን ጸሎት ራሱ አናምነውም። እግዚአብሔርን አድርግ እንላለን እንጂ ያደርገዋል ብለን አናስብም። ስለዚህ የእውነት እግዚአብሔር ሊያደርግልን ሲል እንዴ እኔ ግን እኮ ሽማግሌ፣ እኔ እኮ ግን እንትን ነኝ እንላለን። ግን ለነብዩ ኤርሚያስ ያለውን አትርሱ። ምንድነው ያለው? አትበል፣ ምክንያታችሁን ተውት። ይህ እንዴት ይሆናል? የጤና ሪፖርቴን ስላላየኸው ነው። የባንኬን statement ስላላየኸው ነው። ቤቴ በየወሩ የሚመጣውን bill ኤን ስላላየኸው ነው። አትበሉ፣ አትበሉ። ለምን ማድረግ እንደማትችሉ ማሰብ ትታችሁ እግዚአብሔር ለምን ማድረግ ለእናንተ እንደሚችል ምሩ። መጥፎውን ነገር negative የሆነውን ነገር ከማሰብ ይበልጥ እግዚአብሔር ለምን ለእናንተ ማድረግ እንደሚችል ማሰብ ጀምሩ። መጥፎን አስወግዳችሁ እግዚአብሔር ማድረግ እንደሚችል ይህንን እያመናችሁ ተጓዙ። አይዘ ገብርኤል የምትለው እኮ መልካም ነው፣ ግን የኔን ችግር ስለማታውቀው ነው ልትሉ ትችላላችሁ። የኔ ችግር በአትበለው የሚያልፍ አይደለም፣ ቀላል አይደለም። ችግሬ ከባድ ነው፣ እንዴት ነው እግዚአብሔር ነገር ሊያደርግልኝ የሚችለው ልትሉ ትችላላችሁ። አትበሉ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 17 ላይ ስናይ የጎልያድን ታሪክ እናያለን። የጌት ሰው ጎልያድ ቁመቱም 6 ክንድ ከስንዝር የሆነ ዋነኛ ጀግና መጣ ይላል። 6 ክንድ ነው። 6 ክንድ በዚህ ዘመን አቆጣጠር ወደ 3 ሜትር ያክላል። ወይ በዚህ ሀገር ደግሞ ወደ 9 feet ከ6 ኢንች አካባቢ ይሆናል። ጎልያድ ምን እንደሚያክል እንግዲህ አስቡት። Basketball የሚጫወቱበት ቁመቱ በቃ ከዛ ጋር እኩል ነበር ማለት ነው። ምን ያህል ትልቅ ሰው ነው፣ ጀግና ይለዋል። አሁን ፍልስጤም ውስጥ ይኖሩ የነበሩት ከእስራኤላውያን ጋር ሲዋጉ ሁሉም ጀግናውን ወደ መሃል ሲልክ ጎልያድ መጣ ፍልስጤምን ወክሎ። ከእስራኤል አሁን ማን ነው ይሄንን ትልቅ እንግዲህ አስቡት 9 feet የሆነ 3 ሜትር የሆነን ሰው ሊገጥመው የሚሄደው? ለእስራኤላውያን ረብሻ ፈጠረ። ይሄ ብዙ ጊዜ በይህንም እንደዚህ ከፊታችን የሚቆም ከባድ ጎልያድ፣ ከባድ ችግር፣ ረዥም የሆነ ሰፊ የሆነ ችግር ሊኖር ይችላል። ማንን ልላክ የምትሉበት፣ ምን ላድርግ በህይወቴ የምትሉበት፣ ከእስራኤል ማን ይግጠመው ጎልያድን? በዚህ ሁሉ ውስጥ ግን እንደው ታሪኩን ባጭሩ ለማየት ዳዊት መጣ። ዳዊት የመጣው ወደ ጦርነት ለመዋጋት አይደለም፣ ተልኮ ነው ከቤተሰብ። ለምን ገና በጣም ልጅ ነበረ። የመምህራን ሲያስተምሩ ዳዊት ደግሞ ወደ 4 feet ያክል ነበር ይላሉ። ይታያቸው ጎልያድ ስንት ነው? ምን ነው የሚያክለው? ዳዊትስ 4 እጥፍ እንኳን አይደለም፣ ይበልጠዋል። ራሱ ላዩ ላይ ራሱን ቢደግም ራሱ።
እና ሁሉም ፈርተው ሳሉ ግን ዳዊት ምን አለ? እኔ ገጥመዋለሁ አለ። የሚገርመው ነገር ዳዊት ላይ በፍልስጤም ጎን ያሉት አልነበሩም የሚሳቁበት። የራሱ ወገኖች መሳቅ ጀመሩ። የራሱ ወንድሞች መሳቅ ጀመሩ። እንዴ እንዴት ነው የሚሆነው አሁን ይሄ ትንሽ ብላቴና እሱን ሊገጥመው የሚችለው ብለው መሳቅ ጀመሩ። አንዳንዴ ከፊታችን ያለውን ጎልያድ ስናይ ያለን ትንሽ ሊመስለን ይችላል። እንኳን ሌላውን ቀርቶ ለራሳችን ሊያስቀን ይችላል። እኔ ያለኝ ይሄ ነው፣ ችግሬ ይሄ ነው፣ እንዴት ነው ላሸንፈው የምችለው እንል ይሆናል። ግን ዳዊት በወንጭፉም ፍልስጤማዊውን ግንባሩን መታው፣ ድንጋዩም በግንባሩ ተቀረቀረ፣ እርሱም በምድር ላይ በፊቱ ተደፋ ይላል። ጎልያድ በጣም ትልቅ ሰው ቢሆንም ከባድ ቢሆንም ዳዊት ግን ከሁሉም ይበልጥ እግዚአብሔር ከሱ ጋር ነበር። ስለዚህ ዳዊት አራት ፊት ብቻ አልነበረም፣ እግዚአብሔር ከሱ ጋር ስለነበረ በጣም ትልቅ ሰው ነበር። ያላችሁ ትንሽ ቢመስላችሁም በእግዚአብሔር ሲባዛ ግን በጣም ብዙ ነው። ለችግራችሁ አልፎ ለሌላም የሚበቃ ነው ያላችሁ። ያለኝ ትንሽ ነው አትበሉ። የኛ ጌታ ከሚታየው ሁኔታ በላይ ነው። በእርሱ ሁሌ አሸናፊዎች ነን። ብዙ የተዘጉብን በሮች እንኳን ቢኖሩ በሩን መክፈት ይችላል። በበሩ መሃል ራሱ መሄድ ይችላል። በእርሱ አሸናፊዎች ነን። ምክንያቶች ቢኖሩን፣ ደካማ ብንሆን፣ በሰው ዓይንም ትንሽ ብንመስል፣ እግዚአብሔር ግን ከኛ ጋር ከሆነ አሸናፊዎች ነን። ከፊታችን ብዙ ነገሮች ሊታዩን ይችላሉ። እስራኤላውያን ከግብጽ ወጥተው ሲጓዙ ሊያመልጡ እየሮጡ ሲሄዱ ሄደው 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 ከፊታቸው ግን ምን ገጠማቸው? ባህር ገጠማቸው። አንዳንዴ ከፊታችን ያለውን ባህር ሊመስለን ይችላል። ግን ሙሴ ምን አደረገ ይላል? በትሩን ወስዶ ዘረጋው ይላል። በባህሩ ላይ እጁን ዘረጋ። ባህሩ ምን ሆነ? ተከፈለ። ከፊታችሁ ያለው ባህር ላይ እስቲ እጃችሁን ዘርጉ። እስቲ የእግዚአብሔርን ቃል ዘርጉ። ይሰነጣጠቃል፣ ይከፈላል። በችግራችሁ መሃል መጓዝ ትችላላችሁ። እግዚአብሔር አዲስ ነገርን ማድረግ ይችላል። እግዚአብሔር ከኛ ጋር ከሆነ አሸናፊዎች ነን። ብዙ ጊዜ ከሰው የሚነገረን ደካሞች እንደሆንን እንደማንችል፣ የእግዚአብሔር ቃል ግን ምንድነው የሚለን? አሸናፊዎች ናችሁ ነው የሚለን። ሮሜ ምዕራፍ 8 ቁጥር 37 ላይ እንደዚህ ይላል፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። በወደደን በእርሱ፣ ማን የወደደን? እግዚአብሔር በልጁ የተገለጸው ፍቅር በዚህ ሁሉ ባለን ነገር ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። አይገርማችሁም? የእግዚአብሔር ቃል እንደውም አሸናፊዎች ናችሁ አይደለም የሚለው፣ ከአሸናፊዎች ሁሉ ትበልጣላችሁ። ዓለም ውስጥ ስንት አሸናፊዎች የሚባሉ አሉ። ነገስታት፣ የአገር መሪዎች፣ ሀብታም የሚባሉ፣ ከነሱ ሁሉ ግን ምን ትሆና እናንተ ምን ትበልጣላችሁ ይላል። በእኛ አይን አሸናፊ ከምንላቸው ሁሉ በላይ ናችሁ። በወድሱ ግን ከአሸናፊዎች እንበልጣለን። እስቲ ከአሸናፊዎች እንበልጣለን በሉ። እስቲ የራሳችሁ አድርጉትና ከአሸናፊዎች ሁሉ እበልጣለሁ በሉ። አይሰማኝም። እግዚአብሔር ከእናንተ ጋር ስለሆነ ከአሸናፊዎች ሁሉ ትበልጣላችሁ። እግዚአብሔር ከእናንተ ጋር ስለሆነ አሸናፊዎች ናችሁ።
ደካሞች ኃይላችሁ ብርታታችሁ እግዚአብሔር ነው። በእጃችሁ ያለውን አትዩት፣ በባንካችሁ ያለውን አትዩት፣ ሐኪሙ የነገራችሁን አትዩት። ከጎናችሁ ያለውን እግዚአብሔር እዩ። ከጎናችሁ ያለው እግዚአብሔር ከእናንተ ጋር ስለሆነ አሸናፊዎች ናችሁ። ሰው አሸናፊ እንደሆነ ግን ከልቡ ማመን አለበት። በዚህ ዓለም አሸናፊዎች ብለን የምናያቸው ለምሳሌ አሁን የእንግሊዝ ሀገር ንግስት አለች። የእሷን ልጆች አይታችኋል? በቴሌቪዥን ሲሄዱ ልጅ ልጆቿ ሲሄዱ እንዴት ብለው ነው የሚሄዱት? አስተውላችሁ ከሆነ ብለው ሲሄዱ አይታችኋቸው ታውቃላችሁ? እያሉ ሲሄዱ አይታችሁ ታውቃላችሁ? እንዴት ነው የሚሄዱት? ቀና ብለው ነው የሚሄዱት። ለምንድን ነው? የንግስት ልጅ ነኝ ብለው ስለሚያምኑ፣ አሸናፊ ነኝ ብለው ስለሚያስቡ ውስጣቸው እምነት ነው ይሄ። እናንተ እኮ ከሁሉ በላይ የሚበልጠው የእግዚአብሔር የንጉሱ ልጆች ናችሁ። በሕይወታችሁ እንዴት ነው የምትጓዙት? እናንተስ ችግራችሁን ይዛ ከበደኝ ደከመኝ እያላችሁ ነው ወይስ እግዚአብሔር ችግሬን ይዞልኛል ቀና ብዬ ነው የምሄደው ለምን ከአሸናፊዎች ሁሉ በልጣለሁ ብላችሁ ነው የምትሄዱት? እንዴት ነው የምትጓዙት? እስቲ ልጠይቃችሁ። የንጉስ ልጅ ምንድን ነው የሚባለው? ልዑል። ሴት ደግሞ ስትሆን መቼ ነው ጠዋት ተነስታችሁ ልዑል ነኝ ብላችሁ የምታውቁት? መቼ ነው ልዑል እገሌ ነኝ ብላችሁ የምታውቁት? ልዕልት እገሌ ነኝ መቼ ነው ብላችሁ የምታውቁት? አይታችሁ ከሆነ የንጉስ ልጅ ራሱን ሲያስተዋውቅ ልዑል እገሌ እንትን እባላለሁ፣ prince እገሌ እባላለሁ እያለ ነው ራሱን የሚያስተዋውቀው። እንደዛ ባይል ግን ምን ይባላል? በእናቱ ወይ በአባቱ ያለውን ንግስና አያምንም አይቀበልም ማለት ነው ይባላል። የንጉስ ልጆች ነን ብላችሁ ካላመናችሁ ንጉስ እንደሆነ እግዚአብሔር አታምኑም ማለት ነው። እግዚአብሔር ንጉስ እንደሆነ ካመናችሁ የእሱ ደግሞ ልጆች ነን ብላችሁ ካመናችሁ ምንድን ናችሁ እናንተ? ልዑላን ናችሁ አይደለ? ሕይወታችሁን ግን እንደ ልዑላን ነው የምትኖሩት ነው? እንግዲህ ራሳችሁ መልሱት ይሄንን። በወደደን በእርሱ ግን ከአሸናፊዎች እንበልጣለን። በእግዚአብሔር እኛ አሸናፊዎች ነን። ምንም ችግር ሁሉ ነገር ቢኖርም አሸናፊዎች ነን። ሰው መታመምን ለምንድን ነው የሚፈራው? መታመም ራሱ የሚያስፈራ ሆኖ ነው? ሰው መታመምን የሚፈራው ሞትን ስለሚፈራ ነው። የሰው ልጅ ከሁሉ በላይ የሚፈራው ምንድን ነው? ነው አይደለ? ከሞትና እንግዲህ ብዙ ሰው የሚያስጨንቀው ከሞትና ከቢል የትኛው ነው ይበልጥ የሚያስፈራው? ሞት ነው አይደለ? ከበሽታና ከሞት የትኛው ነው የሚያስፈራው? ከሞትና ከበሽታ የሚያስፈራው የትኛው ነው? ሞት። ስለዚህ ሞት ከሁሉ በላይ ችግር አስፈሪ የሆነው ችግር እሱ ነው ማለት ነው አይደል? የእናንተ አባት ግን ማን ነው? ሞትን ድል ሞት ሆይ መውጊያ ወዴት አለ ያለው እኮ ነው። አባታችሁ ሞትን ያሸነፈ ነው። ከሁሉ በላይ አስፈሪ የሆነውን ነገር ያሸነፈ ነው። የእሱ ልጆች ደግሞ ስለሆናችሁ እናንተም ሞትን የምታሸንፉ ናችሁ። ስለዚህ እንዴት ነው አንድ ሰው ሞትን የሚያሸንፍ ቢሉን ሊፈራ የሚችለው? ሞትን ያሸነፈ እንዴት ነው ህመሙን ሊፈራ የሚችል? በውስጣችሁ አሸናፊነት አለ። እግዚአብሔር አዲስ ነገርን አደርጋለሁ የሚለውም ለዚህ ነው። ይሄንን ችግሮቻችን ሁሉ አስወግደን ማመን ያስፈልጋል። ምክንያቶቻችንን ያለን ሁሉን ነገር አስወግደን ይሄ ቃል ይሄ እንዴት ይሆናል የሚለውን የት ነበር ያገኘነው? የት ነው? የሉቃስ ወንጌል ምዕራፍ 1 እመቤታችን ምን አለች? ይህ እንዴት ይሆናል? የእመቤታችን እምነት ይገርማል። ከዚህ በኋላ ያለው ዘካርያስም ተገርሟል። እኔ ሽማግሌ ነኝ፣ ግን ማመን አልቻለም። ዘካርያስ ደንግጦ ጠይቆ እምነቱ ግን የለውም። እመቤታችን ግን ጠይቃም እምነት ነበራት። ዘካርያስ ምንድን ነበር ያልኳችሁ? ምንድን ነው ዘካርያስ? ካህን ነው። ካህን ነው ዘካርያስ። በዛን ጊዜ እመቤታም ምንም አይደለችም፣ አንድ ተራ ሰው ነች። ስለዚህ መልአክ ቀርቦ ይሄን ነገር እግዚአብሔር ሊያደርግ ነው ቢል ማን ነው ሊያምን የሚችለው? ካህኑ ነው አይደለ? ካህኑ ግን ማመን አልቻለም። ምንም ያልተባለችው ግን አመነች። መልአኩ ለዘካርያስ የት ነው የነገረው ይሄንን ብስራት? ቤተ መቅደስ ውስጥ። ለእመቤታችንስ የት ነው የደረሳት ይሄ ብስራት? ቤቷ ቁጭ ብላ በአውራጃ ውስጥ ነው መጥቶ መልአኩ የነገራት። ለእናንተ እንደው መልአክ ቢቅና ቢነግራችሁ ቤተክርስቲያን ውስጥ ቢነግራችሁ ይሻላችኋል ወይስ ዝም ብሎ ሰፈር ውስጥ? ቤተክርስቲያን ቢሆን ይሻላል አይደል? ቤተ መቅደስ ውስጥ የተነገረውን ግን መቀበል አልቻለም ዘካርያስ። እሷ ግን የትም ብትሆን የተነገራትን ተቀበለች። ዘካርያስ ካህን ነው፣ ብሉይ ኪዳንን ያውቃል። በብሉይ ኪዳን የወለዱ ብዙ ሰዎች አሉ። ሳራ፣ አብርሃም ይሄን ሰምቷል፣ ያውቃል። ማመን ግን አቃተው። እምን ግን የሰማችው ነገር ከዚህ በፊት ተጽፎ የማይታወቅ የሚገርም ነገር ነው። ለማን ነው የሚቀለው ለማመን? ከዚህ በፊት ሆኖ የሚደረገውን ለማመን ነው ወይስ አዲስ የሆነውን የነበረውን? ግን ማን ነው ያመነው? አዲስ ነገር ተሰምቶ የማይታወቀውን እመቤታችን አመነች። ዛሬ እናንተ እመቤታችንን ነው የምትመስሉት ወይስ ዘካርያስን? እግዚአብሔር አዲስ ነገር ላደርግ ነው ይላል። እንደ እመቤታችን እምነት ካለን እኛም እግዚአብሔር በሕይወታችን አዲስ ነገርን ያደርጋል። እምነት ነው እኮ አሁን የጠፋው። ይቅርታ እንደው አንድ ነገር ላካፍ። የሚገርመኝ ነገር ሁል ጊዜ የምሰማው እገሌ እኮ እንደዚህ እንደዚህ ታመመ እና ያው መድኃኒት ተሞከረ፣ እንግዲህ ምንም ሊሳካለት አልቻለም። እንግዲህ ባይሆን እንግዲህ ኢትዮጵያ ሄዶ እንግዲህ ጸበል ይሞክር ይባላል። ጸበል ምን ያድርግ? ይሞክር። ሙከራ ነው ገና። ሌላው ሞክረን አልሆነም፣ እንግዲህ ካልሆነ ኢትዮጵያ ሄዶ ጸበል ይሞክር። እምነታችን ሙከራ ይሆን? ምን አይነት እምነት ነው ያለን? እግዚአብሔር የመጨረሻ ምርጫችን ነው። ይሄን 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 ልሞክርና ከዛ እግዚአብሔር ለእናንተ ማን ነው? እግዚአብሔር አሸናፊ ያደረጋችሁ አባታችሁ ነው። አዲስ ነገር ሊያደርግላችሁ እምነት ይኑራችሁ። እንዴት ይሆናል? እንዴት ይሆናል? እንዴት ይሆናል ስትል እመቤታችን መላእክት ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር አዲስ ነገር ሊያደርግላችሁ ነው በሕይወታችሁ ብያችኋለሁ። እንዴት ይሆናል ብላችሁ ጠይቃችሁኛል። እኔ ዘገብርኤል ሳልሆን መልአኩ ቅዱስ ገብርኤል ምን አለ? ለእግዚአብሔር የሚሳነው ነገር የለም። እንዴት እግዚአብሔር አዲስ ነገርን ያደርጋል የምትሉ ከሆነ ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር የሚሳነው የለምና ለእናንተ አዲስ ነገርን ያደርጋል። ያነበብኩላችሁ ጥቅስ እነሆ አዲስ ነገርን አደርጋለሁ የሚለው የእግዚአብሔር ቃል ከትንቢተ ኢሳይያስ ምዕራፍ 43 ቁጥር 19 ላይ ነው። ቃሉን ግን አልጨረስኩላችሁም። እንደዚህ ይላል፣ እነሆ አዲስ ነገርን አደርጋለሁ፣ በምድረ በዳም መንገድን በበረሃም ወንዞችን አደርጋለሁ ይላል። በምድረ በዳም መንገድን አስቡት። በምድረ በዳ እንግዲህ መንገድ የለም፣ ግን በሌለበት ውስጥ መንገድ አደርጋለሁ፣ በረሃ ውስጥም ወንዞችን አደርጋለሁ ይላል። ሕይወታችሁ ምድረ በዳ በረሃ ሊመስላችሁ ይችላል። እግዚአብሔር ግን አዲስ ነገርን አደርጋለሁ ሲል በምድረ በዳ ውስጥም በበረሃ ውስጥም ወንዝ አፈልቃለሁ እያለ ነው። እግዚአብሔር አዲስ ነገርን ያደርግላችኋል። ዘገብርኤል ያልከው ሁሉ መልካም ነው፣ መልካም ነው። ግን እኔ ሕይወቴ ውስጥ ብዙ ብዙ ነገሮች አሉ ልትሉ ትችላላችሁ። ወይም ዛሬ ራሱ ከቤት ወጥታችሁ የሆነ መጥፎ ነገር ሊያጋጥማችሁ ይችላል። አይ ዘገብርኤል ተሳስቶ ነው ለካስ መጥፎ ነገር ነው ያጋጠመኝ እንጂ አዲስ ነገር አይደለም ልትሉ ትችላላችሁ። መጥፎም ጥሩም ምንም ነገር ያጋጥማችሁ እግዚአብሔር ግን ይሃን ሁሉ ለአዲስ ነገር ማድረግ ይችላል። እስቲ አንድ ምሳሌ ልስጣችሁ። እዚህ ሀገር ወንድ ሴት አይባልም፣ ሁሉም ምግብ ይሰራል። ዳቦ ጋግራችሁ ባታቁም ዳቦ ሰው ሲጋግር መቼ ሳይታችሁ ታውቃላችሁ። ዳቦ ለመጋገር ምን ምን ይላል? እሺ፣ እርሾ፣ ውሃ፣ ዱቄት። ሴቶች ተበለጣችሁ እኮ። ቆይ ቆይ ቆይ፣ ወንድ እርሾ፣ ዱቄት፣ ውሃ። መልካም እንግዲህ በዚሁ እስቲ በእርሾ በዱቄትና በውሃው እንቆይ። ጨው፣ ዘይት። እሺ፣ ይሃን ሁሉ አንድ ላይ አደባልቃችሁ መጋገሪያ ውስጥ ከታችሁ ስታወጡት በጣም የሚጣፍጥ ዳቦ ሆኖ ይወጣል አይደል? እሺ፣ እርሾውን ወስዳችሁ አፋችሁ ውስጥ ብትከቱት፣ ከዛ ዱቄቱን ብትከቱት፣ ከዛ ውሃ፣ ከዛ ዘይቱን ብትከቱት ይጣፍጣል? ልትታመሙም ራሱ ትችላላችሁ። ምንድነው ግን ልዩነቱ? ሁለቱ ውስጥም ያለው አንድ ነው አይደለ? አንድ ነው አይደለ? አንዱ ግን እሳት ውስጥ ገብቶ ወጥቷል። ያላችሁ ብዙ ነገር ሊሆን ይችላል በህይወታችሁ። ዱቄት ብቻ ሳይሆን አንዳንዴ በህይወት ውስጥም እርሾ አለ። እያንዳንዱ ዝም ብለን ከወሰድነው ሊመረን ላይጣፍጥ ይችላል። ለእግዚአብሔር ግን ካደረግን እርሾውም ይሁን ዱቄቱም ይሁን ሁሉንም ነገር አንድ ላይ እሱ በፍቅሩ ሲጋግርልን በፍቅሩ እሳት ሲያዝ መልካም ይሆናል። የሚያጋጥማችሁ መልካምም መጥፎም ምንም ነገር ይሁን እግዚአብሔር ግን ይሃን ሁሉ በሱ ተጋግሮ ሲወጣ መልካም ይሆናል። ምሳሌው ገብቷችኋል? ገብቷችኋል? ይገባችሁ አይመስለኝም። ለምን አልመለሳችሁም? ዳቦ ለመጋገር የሚያስፈልገው ነገር ሁሉ መልካም የሚሆነው ተጋግሮ ሲወጣ ነው፣ አንድ ላይ ተዋህዶ። ዝም ብለን እያንዳንዱን ግን ብንበላው አይጣፍጥም። ህይወታችን ውስጥም ያለው አንድ አይነት ነገር እንደዚሁ ነው። ዳቦ እንትን ወጥ፣ ውሃ፣ ዘይት፣ ዱቄት ይሄ ሁሉ ሊሆን ይችላል። ግን ይሃን ሁሉ ለእግዚአብሔር ከተውን እግዚአብሔር ሁሉንም አዋህዶ መልካም አድርጎ መልሶ ይሰጠናል። አሁንስ ተውለት። እንዴት ይሆናል አትበሉ። እግዚአብሔር አዲስ ነገርን ማድረግ ይችላል። ያላችሁን ነገር ሁሉ እግዚአብሔር መልካም ማድረግ ይችላል። ወስብሐት ለእግዚአብሔር።